ሰላም፣ እንደምን ቆያችሁ ውድ የቻናሌ ተከታታዮች፣ ዛሬ በአዲስ ቪዲዮ ተመልሻለሁ። በዛሬ ፕሮግራማችን የምናየው አራት በጣም ጠቃሚ ሶፍትዌሮችን አሳያችኋለሁ። አብራችሁኝ ቆዩ። Subscribe፣ like፣ share አድርጉ። ተመልሻለሁ። ዛሬ በጣም ጠቃሚ የሚባሉ አራት ኦንላይን ላይ ያሉ application ኖችን እናያለን። Download ማድረግ ሳይጠበቅብን በኦንላይን ቀጥታ እነዚህን application ኖችን እንዴት መጠቀም እንደምንችል እናያለን። አንደኛው የፎቶአችሁን background easily በቀላሉ ሪሙቭ ማድረግ እንዴት ትችላላችሁ፣ የትኛውን ፎቶ ይሁን background ኡን እንዴት መቀየር እንደምትችሉ የምናይበት ነው አንደኛው። ስለዚህ ይሄም ምን ይባላል? remove.bg ይባላል ማለት ነው። Browser ኡን ትከፍቱና remove.bg ብላችሁ URL ኡ ላይ ትጽፋላችሁ። ከዛ በኋላ ምን ትላላችሁ? Upload image ትላላችሁ። Image ኣችሁ ካለበት ቦታ ላይ ታመጣላችሁ ማለት ነው። የትኛውንም image ይሁን ብቻ የምትፈልጉትን image አምጥታችሁ background ኡን ምን ታደርጋላችሁ? ሪሙቭ ማድረግ ትችላላችሁ። ስለዚህ አንድ ፎቶ ላምጣ። ይሄን ፎቶ ለምሳሌ ላምጣ። ባክግራውንዱን ሪሙቭ ለማድረግ ፎቶን upload ማድረግ አለብኝ ማለት ነው። ቀጥታ upload እንዳደረገ እሱ ሪሙቭ ያደርጋል ማለት ነው። ይሄ by the way artificial intelligence ነው። የሰውየውን picture ብቻ ያስቀርና background ኡን ምን ያደርጋል? ያጠፋል ማለት ነው። ከዛ በኋላ እናንተ በፈለጋችሁት ከፍ ብላችሁ ይሄ preview በዚህ mode ም download ካደረጋችሁ በቂ ነው ማለት ነው። HD ካላችሁ የ site ኡ ስለሚያስከፍል እናንተ easily በዚህ መልክ አሁን ይሄ ፎቶ ምኑ ሪሙቭ ሆኗል ማለት ነው። Background ኡ ቅድም ያለው ባክግራውንድ ሪሙቭ ሆኗል ማለት ነው። ይሄ በጣም ጠቃሚ ነው። ብዙ ሰዎች ይህን መጠቀም ይፈልጋሉ፣ ግን edit ማድረግ ወይም የፎቶ ክህሎት ሊኖር ይገባል ማለት ነው። ሁለተኛው PDF editor ነው። PDF አንዴ ከወጣ በኋላ edit ማድረግ በጣም ያስቸግራችኋል። ስለዚህ እዚህ site ላይ sejda.com ላይ PDF edit ማድረግ ትችላላችሁ። PDF ብዙ ጊዜ convert ካላደረጋችሁ ወይም ወደ Word ካልወሰዳችሁ ብዙ ጊዜ ያስቸግራል። PDF ላይ ሆናችሁ format ማድረግ ወይም edit ማድረግ አትችሉም ማለት ወይም modify ማድረግ አትችሉም። ስለዚህ ይሄ site ለምን ይጠቅማል? PDF ን easily edit እንድታደርጉ ኦንላይን ይጠቅማችኋል ማለት ነው። እዚህኛው site ላይ ቀጥታ ምን ታደርጋላችሁ? Upload ታደርጋላችሁ። ፋይል ካላችሁበት ቦታ ላይ ፋይሉን upload አድርጋችሁ ታመጣላችሁ። እኔ download ውስጥ ሁለት ፋይሎች፣ ሶስት ፋይሎች አሉ። እነዚህም ፋይሎች ምን አደርጋለሁ? Upload አድርጌ እዚያ ላይ edit ማድረግ እችላለሁ ማለት ነው። ለምሳሌ የሆነ instruction የሚል አለ። እዚህ ላይ ይህን ፋይል ከፍትና ይህን file edit ማድረግ ብፈልግ just በቀላሉ edit ማድረግ እችላለሁ ማለት ነው። ስለዚህ እናንተም ገብታችሁ የፈለጋችሁትን ነገር እዚህ ጋር ለምሳሌ የሆነ ነገር መጨመር ብፈልግ እዚህ ጋር መጨመር እችላለሁ ማለት ነው። እንደፈለጋችሁ ከጨመራችሁ በኋላ ያን ነገር ምን ታደርጋላችሁ? Apply ስታደርጉ save ያደርግላችኋል ማለት ነው። ስለዚህ ይሄ ራሱ በጣም ጠቃሚ ነው ማለት ነው። Eligible something ይሄን ጀምሬ ምን እላለሁ? Apply change ስላለው ቀጥታ ምን ያደርጋል? ያን process አድርጎ save ያደርግላችኋል ማለት ነው። ሌላኛው ደግሞ logo creator ነው። Logo creator brandmark.io ነው። ይሄኛው ምን ታደርጋላችሁ? እናንተ ስም ብቻ ነው የምትሰጡት። ከዛ ለእናንተ የሚያስፈልጋችሁን logo create አድርጎ ይሰጣችኋል ማለት ነው። ስለዚህ እናንተ የምትፈልጉትን ለምሳሌ እዚህ ላይ URL ላይ ትሄዱና ምን ትላላችሁ? brandmark.io ብላችሁ ትገባላችሁ። ከዛ በኋላ እንዲህ አይነት page ይመጣላችኋል። Brandmark ብሎ "Create unique and professional logo for your business" ይላችኋል። ከዛ የምትፈልጉት ከሆነ እዚህ ጋር ምን ትላላችሁ? Logo create ማድረግ በጣም አስቸግሯችሁ ከሆነ ወደ ሌላ profession ወይም ሌላ ሰው ጋር ሄዳችሁ create ከምታስደርጉ ቀጥታ እዚህ ላይ ገብታችሁ create ማድረግ ትችላላችሁ ማለት ነው። ስለዚህ "Create my logo" ትላላችሁ። እዚች ላይ "Create my logo" ስትሉ የ brand ኡን ስም ትሰጣላችሁ ማለት ነው። ለምሳሌ የሆነ brand ልስጥ። ለምሳሌ ABC Computers፣ ABC Computers ብዬ ልስጠው። እዚህ ጋር we ለምሳሌ እንደዚህ አይነት ይሄ slogan የሆነ የራሳችሁ የሆነ የዛ የ company ው የሚለይበት slogan ካለ short የሆነ memorable የሆነ ጽሁፍ እዚህ ጋር ማስገባት ትችላላችሁ። ይሄ ደግሞ የ brand ኡ ስም ነው። እዚህ ካስገባችሁ በኋላ እዚችን next arrow ዋን click ታደርጋላችሁ። ለምሳሌ የዚህ company አሁን የሰጠሁት brand ስሙ company ው በብዛት ኮምፒውተር ላይ ከሆነ computer and mobile ብዬ የሆነ picture የሚያስገባበትን እንትን keyword ልስጠው። ስለዚህ ከዛ በኋላ next እላለሁ። ከዛ picture ምን አይነት ጽሁፍ ይሁን በምን አይነት color ይሁን የሚለውን እናንተ የምትፈልጉትን color መምረጥ ትችላላችሁ። እኔ እዚች ጋር dark የሚለውን መረጥኩ። ከዛ okay next እላለሁ። ከዛ generate ያደርጋል ማለት ነው። እኔ በሰጠሁት ስም በዛ የሚመስል በጣም unique የሆነ ሎጎ ይፈጥርላችኋል። ይሄ አንደኛው ነው። ይሄኛውን ሁለተኛው ነው። ሁለት ደስ ያላችሁን ብዙ ነው።
እንዲህ ያላችሁ ከሄዳችሁ በጣም ብዙ ነው create የሚያደርግላችሁ። ደስ ያላችሁን logo፣ የ business banner፣ trademark እንደፈለጋችሁ ከዚህ መውሰድ ትችላላችሁ ማለት ነው። በጣም ጠቃሚ ነው። ከፈለጋችሁ ይህን save ብትሉት፣ ለምሳሌ እቺን ብትፈልጉ እዚች ላይ click ታደርጉና ምን ትላላችሁ? Save ትላላችሁ። Maybe save ስታደርጉ login detail ሊጠይቃችሁ ይችላል። ያን ችግር የለውም። ኢሜይል ብቻ ነው የሚጠይቀው። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። አራተኛው myheritage.com የሚባል ነው። Deep Nostalgia የሚባል። ይሄ Deep Nostalgia ምን ያደርጋል? የድሮ ፎቶአችሁን እንደዚህ just ፎቶውን በ artificial intelligence ምን ያደርጋል? ፊቱ እንዲንቀሳቀስ፣ እንድስቁ ወይ ጥርሳችሁ ስቆ ከሆነ ያን ምን ያደርጋል? በ animate እንዲያደርግ ያደርጋል ማለት ነው። በጣም impressive ነው። ይሄ በጣም amazing ነው። ስለዚህ እዚህ ጋር ምን ትላላችሁ? Upload photo ትላላችሁ። ቅድሙን ፎቶ ላስገባና ላሳያችሁ። ለምሳሌ የኔ ፎቶ አለኝ እዚች ጋር፣ ቅድም የሆነ ፎቶ አስገብቼ ነበረ፣ ባክግራውንድ ሪሙቭ ያደረግኩበት ፎቶ። ይህም ፎቶ just upload እላለሁ። myheritage.com ላይ ትገቡና just Deep Nostalgia ብላችሁ እቺን ትገቡና ፎቶ upload አድርጉ ይላችኋል። ፎቶአችሁን፣ ፎቶ ነው የከፍተታችሁት፣ ግን እሱ ምን ያደርጋል? Animated movie ወይም የሆነ ነገር moving image እንዲሆን ያደርግላችኋል ማለት ነው። Just አሁን create እያደረገ ነው፣ create እያደረገ ነው። እኔ ምንም አላደረግኩም፣ ራሱ ነው create እያደረገ ያለው። Just ምስቁ ከሆነ ሳቃችሁ እንዲቀጥል አይናችሁን just ቀያይሮ ያመጣል ማለት ነው። በጣም የሚገርም tool ነው። ስለዚህ ቀጥታ በቪዲዮ መልክ ነው download የምታደርጉት ማለት ነው። ከዛ በኋላ ሲጨርስ ያሳያችኋል ማለት ነው። Just ይህን አሁን play ልበለው። Play ስል ማየት ትችላላችሁ። እንቅስቃሴ motion ያለው image አድርጎ ይፈጥራል ማለት ነው። ይሄ የኔ ፎቶ ነው። Just ግን ምን ያደርጋል? ይሄ ፎቶ ነው፣ ግን ወደ ምን ቀየረ? ወደ moving image ቀየረ ማለት ነው። በጣም የሚገርም tool ነው። ከዛ የምትፈልጉ ከሆነ download ታደርጋላችሁ ማለት ነው። ይሄም artificial intelligence ነው። ስለዚህ እነዚህ አራቱ ባክግራውንድ ኢሜጅ ሪሙቭ ማድረግ፣ PDF ን online edit ማድረግ፣ logo create ማድረግ እና animated የሆነ image መፍጠር፣ እነዚህ ዛሬ ይጠቅማችኋል ብዬ ያመጣኋቸው topic ኦች ናቸው። በሌላ ቪዲዮ እስከምንገናኝ ስላዳመጣችሁ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ፣ like፣ comment አድርጉ። የእናንተ subscribe ማድረግ እኔን ቪዲዮ እንድሰራ ያበረታታኛል ማለት ነው። እጅግ በጣም አመሰግናለሁ።